ውድ ኢትዮጵያውያን እህት ወንድሞቼ፣ የከበረ ሰላምታዬ ባላችሁበት ይድረሳችሁ። ወንጀለኛን በማጋለጥ ብቸኛው ታጋይ ስለ ራስ ጉዳይ አማኖ ፉሪ ደደፍ ይባላለሁ። ታውቁኛላችሁ። አመሰግናለሁ። ክቡር ጠቅላይ ሚኒስትር አብይ አህመድ አሊ የሰፈራችሁ ምንሻ አይደለንም ብሎ ግልጽ አማርኛ ተናግረዋል። አማርኛ ስለምንችል ማለት ነው። ልክ ኖት ክቡር ጠቅላይ ሚኒስትር፣ የሰፈራችን ምንሻ እንዳልሆኑ እናውቃለን። በዚህ በእኔ ደረጃ ደግሞ የእርስዎን ስም ጠርቼ እዚህ ጋር ማሳየቴ ቢከብደኝም ለማን ልጩህ፣ ለማን እንደምጮህ፣ ለማን መልስ ስላጣን ነው እስከ ዛሬ ድረስ ስማቸውን እያነሳን የምንወያየው። ውድ ኢትዮጵያውያን እህት ወንድሞቼ፣ አድምጠን እንመለስ።
የኢትዮጵያ ሕዝብ ጥቃት አይወድም። የትኛውም ሰፈር ያለው ሰው ጥቃት ስለማይወድ በእንጉርጉሮ፣ በዘፈን፣ በግጥም ይቆጣል፣ ይሞታል ነፃ ለመሆን። ነፃ ከሆነ በኋላ ግን የያዘውን ወረዳ የያዘውን ዞን አክብሮ አያስተዳድርም። ለዲሞክራሲ ይታገላል፣ አፋኝ ይሆናል። ሌብነት አለ ብሎ ይታገላል፣ አንደኛ ሌባ ይሆናል። ነፃ ከሆነ በኋላ ማስተዳደር ይቸገራል።
እንደሰማችሁት ነው። በጣም ደስ ይላል። የገለጹበት አገላለጽ በጣም የሚገርም ነው። ለነጻነታችን በምንችለው ልክ እንታገላለን። እኛ ደግሞ ነጻነታችንን የቀማን ይሄ ድርጅት ነው። ይኸው ይሄ ድርጅት ወንጀለኛ ድርጅት ነው። እርስዎ በተገኙበት ጊዜ በተገኙበት ቦታ ሁለት ጊዜ የተመረቀ ድርጅት ነው። ሁለት ጊዜ መሰረት ድንጋይ ያስቀመጡበት ድርጅት ነው። ይሄ ድርጅት ብዙ ሰው አፈናቅሏል። ከዚህ በፊትም ሁለት ሶስት ጊዜ ተናግሬያለሁ። ብዙ ሰው አፈናቅሏል። ወንጀለኛ ድርጅት ነው። አንድ ሳይሆን ሁለት ጊዜ እንዴት ይመረቃል? 3 ዓመት ከምናምን ቦታውን ሳያለማ ቁጭ አድርገው ለማን ነው ያስቀመጠው? መሰረትና ፕላኑ ለሚቀጥለው ትውልድ ወይ ደግሞ ለኢትዮጵያ ሀገራችን የተሻለ ሆስፒታል እንገነባለን ተብሎ አስቡት። በጣም የሚገርም ነው ዛሬ የምናገረው። ሆስፒታል ለሚቀጥለው ትውልድ ወይ ደግሞ ለሀገራችን ትልቅ ሆስፒታል እንገነባለን ተብሎ ዛሬ ያለውን ጤነኛ ማህበረሰብ ቃል ገብቶ እንሰጣቸዋለን ብሎ፣ ሁሉን ነገር እናሟላለን ብሎ ተፈራርመን ቃል ተግባብተን ጨርሰን ሰፈሩን ካፈረሱ በኋላ ካዱ። ቢሮ እንኳን የት እንዳለ አይታወቅም። በእህት ወንድሞቼ ጥቆማ ምክንያት የት የት እንዳለ እኔ ደርሼበታለሁ። እኔ ደርሼበታለሁ። ነግሬያቸዋለሁምም እነግራቸዋለሁም። የነገራችሁኝ እህት ወንድሞቼ ደግሞ ከልብ የመነጨ ምስጋናዬን አመሰግናለሁ። በመቀጠል ደግሞ አንድ ወንድሜን እስቲ ሰምተን እንመለስ እና ከእናንተው ጋር እንወያያለን። ዛሬ ሰፋ ያለ ነገር ነው ያለኝ። ከይቅርታ ጋር ትብብራችሁ አይለየኝ።
መልሶ ዘወትር ማክሰኞና አርብ አዳዲስ ስለ ፕሮጀክት የተሰሙ መረጃዎችን በቋሚነት ወደ እናንተ እያደረስኳችሁ እገኛለሁኝ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን የዞንን ቤተሰብ እንቀላቀል። ሀሳብ አስተያየትም ካላችሁ comment ላይ ልታደርሱኝ ጻፍ ጻፍ ልታደርጉልኝ ትችላላችሁ ማለት ነው።
Okay፣ እዚህ ጋር ነው ዋናው ነጥብ። ሀሳብህን በ comment ከመግለጽ እንደኔ እንደዚህ ይፋ ወጥቶ ሌብነቱን መናገርስ ምን ትላለህ ወንድሜ? እንደኔ እንደዚህ ይፋ ወጥቶ ሌብነቱን መናገር ደግሞ በቂ ነው። ለአንተ ጽፌልሃለሁ እረፍ ብዬ ነግሬሃለሁ። ገብቶሃል አይደለ? ሰው ያለቀሰበት ቦታ፣ ሰው ያዘነበት ቦታ፣ ሰው የተፈናቀለበት ቦታ ነው። ገባህ አይደለ? ሰው ያዘነበት ነገር ሁሌ መጨረሻው አያምርም። እስከ ዛሬዋ ድረስ ይኸው አልለማም። ና እኔ እናንተ ነገ እንየው። ዛሬ ቀን ስንት ነው ልንገርህ? ቀን ዛሬ 15 ነው፣ 11ኛ ወር ነው፣ 2016 ነው። አየከው? ናና ነገ እየው። አራተኛ ዓመቱ እየደረሰ ነው። ወራቶች ነው የቀሩት። ለምን ትዋሻለህ? እንጀራ ይሄ ይሞላል። Okay፣ እኔ ሚስቴን ፈትቻለሁ፣ ልጄን አጥቻለሁ። መንገድ ላይ ነው ያለሁት። ምናልባትም ላንተ ወንድምህ ነኝ፣ የአንድ ሀገር ዜጋ ስለሆንን ማለት ነው። ከውጭ የመጣ ድርጅት ምንነቱን ለማታውቀው ወሬ አፍህን አሳምረህ ምላስህን አሳምረህ ለእንጀራ ለዕለት እንጀራ አትዋሹ። ጥሩ አይደለም።
አመሰግናለሁ።